አብርሃም። ለምንድን ነው አንገቱ ቀና የማይል? ራሱን ችሎ መቀመጥ አይችልም።
በቃ ምንም አንገቱን ሲጀመርም አንገቱን አይችለውም።
ሽንት ቤት መጠቀም ሲፈልግስ እንዴት ነው የምታደርጉት?
ዝም ብሎ።
ሰላም ሰላም፣ በያላችሁበት ሰላማችሁ ይብዛ። ቻናላችን subscribe ያላደረጋችሁ ቻናላችን subscribe በማድረግ የደወል ምልክቷን on ላይ በማድረግ በተለያየ ጊዜ የምንለቃቸው ቪዲዮዎችን እንድትመለከቱ እንጋብዛለን።
ስሜ ሙሉ ጥላሁን እባላለሁ። የምኖረው 03 ቀበሌ አዴት ነው። በቀበሌ ቤት ውስጥ ነው የምኖር። ያው ቤቱ የኔም አይደለም ሲጀመር የእናቴ ነው። ያው የሚታየው ልጅ 6 ዓመት አልፎታል። የካቲት ላይ ነው ያለፈው ስድስተኛ ዓመት። መናገር አይችልም፣ መሄድ አይችልም። ሲያቅተን አልጋ ላይ አስተኝተን ነው፣ ስንችል ደግሞ ታቅፈን ነው። ውሃ ጠመኝ አይልም። በራሳችን እግዚአብሔርን ፈርተን እንዲሁ ዝም ብለን አቅርበን ነው የምናጠጣው። ምግብም ሆነ እንደዚህ ያው ፍላጎቱ እንትን የሚለውን ላሟላለት አልችልም። የምሰራው የቀን ስራ ነው። ልብስ እየዞርኩ አጥቤ ነው የምኖረው። እዛ ላይ በሽተኛ ናት እናቴም፣ ቤት ነው የማስተዳድረው። ባለኝ አቅም ያው ያልወሰድኩበት ቦታ የለም በምችለው ነገር ማለት ነው። ያው እኔን አቅም በፈቀደ።
መጀመር ትችላለሽ።
እሺ፣ ልኬም ቢያለ እባላለሁ። እኔም ጤና የለኝም። ቫይረሱ በደሜ ውስጥ አለ። 18 አመቴ ነው ከኤችአይቪ ጋር የምኖር። አሁን ይህ ልጅ ሲወለድ እንዲህ ያህል ችግር፣ የልጅ ልጄ ነው፣ እንዲህ ያህል ችግር ገጠመው። አያንቧችም፣ አይጎለትም፣ አይናገርም። ሁሉም ነገር የታተመ ነገር ነው። እሷም የቀን ስራ ነው የምትሰራ። የምኖር በቀበሌ ቤት ነው፣ ባልተመረገ ቀበሌ ቤት ነው የምኖር። የምሰራው የለኝም። ከልጁ ጋር ነው ስነሳ ስወድቅ የምውል። እናቱ የቀን ስራ ነው የምትሰራ። ሙሉ ጥላሁን ትባላለች። ብዙ ችግር አለ። የምናረገው የልጁ ነገር ጠፍቶናል። እኔም ሲያቅተኝ እሱን ሳነሳ ስጥል ነው የምውል። ቁርጥማት ዝም ብሎ በሰውነቴ ቁርጥማት ነው የሚጫወትብኝ። ልጁን ማንሳት ስላቃተኝ 6 አመት ከ2 ወሩ ነው ልጁ። በቀዳዳ ቤት በቀበሌ ቤት ነው የምኖር። በጣም ችግረኛ ነኝ። ችግሬንም በቃ የምነግረው ሰው አጥቼ እንደዚህ ስንቆራጠጥ ነው የምኖረው። እኔ አቅም የለኝ። እሷም የቀን ስራ ነው የምትውል፣ የኮንትራት ስራ ነው የምትሰራ። ልጁ ችግርማ በቃ እኔ ምን እንደሆነ ምን አንገቱንም ራሱንም አይችልም። በቃ አይቀመጥም፣ አያንቧችም፣ በእግሩም አይሄድም፣ አይናገርም። ሁሉን ነገር የታተመ ነው። አሁን የሚረዳን አካልም የለ። እስካሁን እርዳታም አላገኘን በዚህ ልጅ። በቃ እንዲያው እሷ የቀን ስራ ሰርታ በምናገኛት ነው እጅ ወዳፍ ነፍሳችንን ያዝ።
ጸበል እንደዚህ እሄዳለሁ፣ መፍትሄ የለውም። አዲስ አበባ ጥቁር አንበሳ ሆስፒታል ወስጀው ነበረ። ምርመራ ላይ ሲያዩት ምንም ነገር የለም። ያው ምግብ ይውሰድ፣ አንዳንዶቹ እንደውም ውጭ ሀገር ሄዶ ቢታከም ይድናል፣ ለምን የሆነ ድርጅት ነገር አታፈላልጊም ይሉኛል ራሱ ቀበሌዎች ላይ ማለት ነው። ሌሎችም ሰዎች ሲያገኙ እንደዚህ ገጠመኝ፣ ቀበሌው ቅርብሽ ነው ለምን አታማክሪያቸውም? እንኳን አንቺ ምንም የሌለሽ ይቅርና ስንቶች ናቸው እያላቸው እንኳን ስንት ድጋፍ የሚያፈላልጉ፣ ለምንድን ነው ቢያንስ ልጅሽን ቁጭ ብለሽ እንኳን የምትይዥበት አጋጣሚ የማይፈጠር ምናምን ይሉኛል። እኔ የማውቀው ነገር ስለሌለኝ እንደዚህ ሰይፉ ላይ ምናምን ራሱ ሞክሪ ብለኝ የሆነች ልጅ ነበር፣ አልተሳካልኝም እስካሁን። እና እንግዲህ እግዚአብሔር የፈጠረውን ይዘናል፣ የእሱ አደራ ነው ብለንም አንዱም ይዘነዋል። ምንም ነገር እኛ አሁን በእኔ አቅም አድርገው ነገር የለኝም፣ ዝም ብዬ ተቀምጫለሁ። እንግዲህ እግዚአብሔር ይህን ልጅ ተፈጥሮ ያየ ሰው ያለውን ነገር በቃ የሚችለውን ነገር ቢያደርግልኝ፣ ወደ ውጭ ሆነ እንደዛ ወስጄ የማሳክምበት እድል ቢፈጠርልኝ ይህን ነው የምጠይቀው አሁን እኔ ማለት ነው። እኔ በምችለው ነገር ያልኩበት ነገር የለኝም። እኔ በእኔ አቅም በማደርገው ደግሞ አቅሜ በላይ የሆነውን ነገር እንግዲህ እግዚአብሔር ልጅ የፈጠረ እንደዚህ አይነት ፍጡር ያየ ሰው ርህራሄ ቢያደርግልኝ ብዬ ነው የምናገረው።
ስትወልድ እንደዚህ የጎላ አይደለም ምጡ። 3 ሰዓት ላይ ነው የተያዘች በ29፣ ያው 3 ሰዓት ላይ ጤና ጣቢያ ገባች። 8 ሰዓት ላይ ትንሽ ደሟ አሳየን ግፊት አሉ። በክትትሏ የለባትም ነበር። አሁን ሆስፒታል ገባን። ሲነጋ ነው እንግዲህ። እኔ አሁን እሷን ስወልድ ድረስ 3 ቀን አምጬ ነው ወደ ባህር ዳር ስሄድ መንገድ ላይ የወለድኳት። እንደዚህ የጎላ አይደለም እና ግን ምጡ የጎላ አይደለም በእኛ አወላለድ ማለት ነው።
ግን እነሱ ምጥ እምቢ ሲላቸው እኔ ፈርጥፈው ወደ ሆስፒታል ወደ ባህር ዳር መላክ ነበረባቸው። ታፈነብሽ ልጁ አመጭ ምናምን ሲሉ ነው የቆዩ። በብረት መሳሪያ ጎትተው ነው እንደዚህ አንገቱን ለክተው ጣሉት። ምንም አንዳንድ ሐኪም ቤትም ባህር ዳር እነ ዶክተር ፍሬውን ብለው ነው አንገቱ ተንሸራቷል ስሩ በብረት መሳሪያ ነው የሳቡት። ያበላሸባቸው እግዚአብሔር ሳይሆን ዶክተር ነው ያበላሸባቸው። 24 ሰዓት ምጥ ከተማጠ እኔ ፈርጥፎ ወደ ሰፊ ከተማ መስደር ነው የነገረን ዶክተር ፍሬው። ግን አሁን ጌቴ እናውረድ ቀን ተሌት 6 ዓመት ሙሉ እናውረድ። የሰማይ ቤቴም እንግዲህ ታግዷል በዚህ ልጅ የተነሳ እናውረድ ነው የምለው ጌታን። ግን አሁን መለስ ብዬ ሳስበው ጌታ አላበላሸብኝም። የእሱን መልክ አስመስሎ ነው የሰራልኝ። ያበላሸብኝ ሰው ነው፣ ሐኪም ነው የበላው የኛ ልጅ ማለት ነው። አሁን ታፍኗል ነው የሚሉ። አሁን 6 ቀን ሙሉ እዛ ሆስፒታል መከረኛ ልጅ ያለ ይመላለሳል።
እሺ አሁን የምለው በሕክምናም ደረጃ ያለ አንደኛ በምግብ ወተት በደንብ መጠጣት አለበት። ቢያንስ በቀን ከ5 ጊዜ መመገብ አለበት። የአንገቶቹ እንትን እየጠነከሩ ሰውነቱ እየጠነከረ ከጊዜ በኋላ ሆነ አይታወቅም ይሉኛል ሐኪሞችም። ግን እኔ ይሄን ማድረግ አልችልም። ለሱ የተመጣጠነ ነገር ማቅረብ ስለማልችል የሚመለከተው እንደው አካል በቃ እንደው የሆነ ነገር ቢያደርግልኝ። የምኖርበት ቤት ያው እንደሚታየው ብዙ ነገር የጎደለው ነው። ሆኖም ግን ያው ክራይ አለመክፈሉ እንደ መፍትሄ እንትን ስላልነው ተቀምጠናል። እንኳን አይደለም የተለያየ ነገር አሟልቼ ልጁን መመገብ ይቅርና ምንም ነገር አቅም የለኝም። በቃ ይሄንን ልጅ አየ የሚመለከተው የተሻለ ድጋፍ ማድረግ የሚችል ሰው ቢያደርግልኝ እላለሁ። ተጨማሪ የምለው ደግሞ አሁን በጣም እድሜው እያደገ ስለሄደ መያዝም ስላቃተን እስከሚያቅተን ያው እንይዘዋለን። መተኛቱም በጣም በጀርባው ብቻ ተንጋሎ ስለሚተኛ በጎኑ ራሱ አስቦ ስለማይተኛ ዊልቸር እንዳንድ ድጋፍ አይቸው ነበር። በ3 አመት ከ6 ወር አካባቢ ባህር ዳር አካል ታድሶ ላይ ሄጄ አሳይቻቸው በቃ አንቺም ከእቅፍ እንድታርፊ እሱም ጀርባውን እንትን ማረፍ ስላለበት ዊልቸሩ ነው የሚያስፈልግሽ አሉኝና መዝግበውት ነበር። ግን ከመዘገቡት በኋላ አሁን 6 አመቱ ነው። 3 አመት ከ6 ወር እያለ ነው ያስመዘገብኩት። ምንም ነገር የለም። እንደውልልሻለን። እንደገና ትራንስፖርት ደግሞ ፈልጌ ዙሬ ሄጄ ሳሳስባቸው አሁንም ተራ ሲደርስ ነው የምንደውልልሽ እንጂ አሁን አልመጣም ምናምን እያሉ ነው የመለሱኝ። እኔም የመግዛት አቅሙም የለም። ገበያ ላይ ሰው እንደዚህ እንደዚህ ቤት ስጠይቅ የሚገዛልኝም ሰው እስካሁን አላገኘውም። ውድ ነው ዋጋው ላንቺ የሚሆን አይደለም ምናምን አሉኝ። እኔም ዝም ብዬ ተቀምጫለሁ። ቢያንስ ይህን እንኳን የሚያደርግልኝ ሰው ባገኝ ካልጋ ላይ የሚያርፍበት ጀርባውና እኛም ከእቅፍ ሲያቅተን እያዘንም ነው እስካሁን ድረስ እስከ 6 ዓመት አዝለን ጀርባው እየተቃጠለ ምናምን በሚል አዝለንም ታቅፈንም ስለሆነ ዊልቸሯን ራሱ እንደው የሚያግዘኝ ሰው ባገኝ እላለሁ።
አብርሃም ለምንድን ነው አንገቱ ቀና የማይል? ራሱን ችሎ መቀመጥ አይችልም።
በቃ ምንም አንገቱን ሲጀመርም አንገቱን አይችለውም።
ሽንት ቤት መጠቀም ሲፈልግስ እንዴት ነው የምታደርጉት?
ዝም ብሎ ከቻልኩ ዳይፐር፣ አለዛ ዝም ብሎ።
ያው መናገር ስለማይችል እግሮቹም አይሰሩም፣ አንገቱም አይሰራም።
ምንም ነገር የለም። እንደዚህም አይቀበልህም።
ምንም የሚሰራ የአካል ክፍል የለውም።
ምንም ነገር የለም። በቃ እንደዚህ።
እስኪ አንዴ ፊት ለፊት አድርጊልኝ።
እስኪ ባባ።
እስኪ አብርሽ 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 አስተኛው፣ በቃ አስተኛው፣ በቂ ነው።
እየኝ እኔን እየኝ።
በጣም ቆንጆ ልጅ ነው።
አጋለ ብለህ ነው።
አብርሃም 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 ቆንጆ አብርሃም በጣም ቆንጆ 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 ቆንጆ። አሳያለሁ። እሺ ደግሞ የቀረጽኩ።